እንደምን አድራችኋል? በዛሬው ቪዲዮአችን ትላንትናና ዛሬ በወጡ በስፖርት የዝውውር ዜናዎች እንግሊዝኛ ለመማር እንሞክራለን። ስለዚህ እንደ ሊቨርፑል፣ አርሰናልና ማንቸስተር ዩናይትድ ያሉት የእንግሊዝ ፕሪሚየር ሊግ ክለቦች የትኞቹን ተጫዋቾች ለማስፈረም እንዳሰቡም ለማየት እንሞክራለን ማለት ነው። እንጀምር። Let's start። በቅድሚያ የምንመለከተው ማንቸስተር ዩናይትዶች ለማስፈረም ካሰቧቸው ተጫዋቾች መካከል አሁን እዚህ ጋር ምስሉ ላይ የምንመለከተውን ጆሹዋ ኬዝ፣ okay፣ ብቻ ይሄኛው ተጫዋች፣ it's always hard for me to pronounce these players' names። ለማንኛውም እዚህ ምስሉ ላይ የምንመለከተው የቦሎኛው ተጫዋች አለ አደለ? እና አሁን እዚህ screen ኣችን ላይ ያለው አረፍተ ነገር ምንድን ነው የሚለን? ማን ዩናይትድ ይለናል። ያው ማን ዩናይትድ ማንቸስተር ዩናይትድ ማለቱ ነው። We all know that። ስለዚህ they remain interested፣ እናንተ በሆነ ነገር ላይ I'm interested የምትሉ ከሆነ በዛ ነገር ፍላጎት አለኝ ማለታችሁ ነው። ስለዚህ ማንቸስተር ዩናይትዶች ማን ላይ ነው interested የሆኑት? They remain interested። ስለዚህ ከዚህ በፊትም interested ነበሩ እንደማለት ነው። ምክንያቱም ለምሳሌ I'm interested ስትሉ በዛ ነገር ፍላጎት እንዳላችሁ እየገለጻችሁ ነው። ከዛ ግን I remain interested በምትሉበት ጊዜ ፍላጎቴ አሁንም አለ የሚል ትርጉም ይኖረዋል ማለት ነው። እና ማንቸስተር ዩናይትዶች አሁንም ፍላጎት አላቸው። ማን ላይ ነው ፍላጎት ያላቸው? In ቦሎኛ striker። አንድ ተጫዋች striker ነው የምንል ከሆነ የፊት መስመር ተጫዋች ነው ማለታችን ነው። ስለዚህ screen ኣችን ላይ የምንመለከተው ይህ የፊት መስመሩ ተጫዋች ጆሹዋ፣ ይሄኛው ስሙ ቀላል ስለሆነ እሱን ለማስፈረም they are still interested፣ አሁንም interested ናቸው ወይም ደግሞ they remain interested በማለት የዜና ዘግቦልናል። ስለዚህ ይህ የፔፐር ቶክ ዘገባ ነው። ስለዚህ እንደ ፔፐር ቶክ ዘገባ ከሆነ ማንቸስተር ዩናይትዶች they remain interested in ቦሎኛ striker ጆሹዋ፣ let me just give up ብዬ ተስፋ ልቁረጥ። ማንቸስተር ዩናይትዶች ሌላ ለማስፈረም interest ያላቸው ወይም ደግሞ ፍላጎት ያላቸው ተጫዋች ማን ነው? እዚህ ምስሉ ላይ የምንመለከተው የኤቨርተኑ ተጫዋች ሲሆን ጃሬድ ይባላል። በድጋሚ ያኛውን ስሙን ከማንበብ ራሴን ልቆጥብ። ስለዚህ አሁን የምንመለከተው ዜና ምንድን ነው የሚለን? ማንቸስተር ዩናይትድ are ይለናል። ማንቸስተር ዩናይትዶች ናቸው እንደማለት ነው። እነሱ ምን ናቸው? They're confident። እናንተ በሆነ ነገር confident ከሆናችሁ በዛ ነገር እምነት አላችሁ ወይም እርግጠኛ ናችሁ እንደማለት ነው። ትተማመናላችሁ ተብሎ ሊተረጎም ይችላል። በምንድን ነው confident የሆኑት ወይም የተማመኑት? That they can ምን ማድረግ እንችላለን ብለው ነው። Wrap up፣ የሆነ ነገር wrap up ካረጋችሁ ያንን ነገር ጨረሳችሁት እንደማለት ነው፣ ወይም ተጠናቀቀ ተብሎ ሊተረጎም ይችላል። ስለዚህ ማንቸስተር ዩናይትዶች they are confident that they can wrap up a deal quickly፣ የሆነ ነገር quickly ካደረጋችሁት በፍጥነት አድርጋችሁታል ተብሎ ሊገለጽ ይችላል። ከዛ በተጨማሪ እዚህ ጋር deal የሚል ቃል አለ አይደለ? ስምምነት እንደማለት ነው። ስለዚህ እናም for ጃሬድ፣ ለጄረድን አስፈርሞ ለመጨረስ ይህንን ስምምነት quickly wrap up ለማድረግ ወይም ደግሞ ወዲያው ለመጨረስ ምንድናቸው ዩናይትዶች they are confident፣ እምነት አላቸው ተብሎ ሊተረጎም ይችላል ማለት ነው። ስለዚህ እናንተ ስለ አንድ ወሬ ስታወሩ I'm confident ብላችሁ በምታወሩበት ጊዜ ያ ነገር እንደሚሆን እርግጠኛ ነኝ፣ በዛ ያ ነገር ስለመሆኑ እተማመናለሁ የሚል ትርጉም ሊኖረው ይችላል። ከዛ ግን ማለት ነው የተጫዋች የኤቨርተን ተጫዋች አይደለ እና አሁን እዚህ ጋር but only if፣ ነገር ግን ይሄ ብቻ የሆነ ነገር ከሆነ ብቻ እያለን ነው። Only ብቻ አይደለ፣ but ደግሞ ነገር ግን አይደለ፣ ምን ብቻ ከሆነ? ኤቨርተን get፣ ኤቨርተኖች ከሆኑ፣ ኤቨርተኖች ምን ከሆኑ? Realistic ከሆኑ። Realistic ሆኑ የምትባሉባቸው ሁኔታዎች ምን አይነቶቹ መሰሏችሁ? ስለዚህ አሁን ከዚህ አረፍተ ነገር ልንረዳ የምንችለው ኤቨርተኖች ለዚህ ተጫዋቻቸው ብዙ ብር ጠይቀዋል እንደማለት ነው። ምክንያቱም ምን ይለናል? About their asking price። Price የምንለው ለምሳሌ የአንድ እቃ የመሸጫ ዋጋው price ይባላል። ስለዚህ what's the price ብለን ከጠየቅን ዋጋው ስንት ነው እንደማለት ነው ያንን እቃ የምንገዛበት። እና their asking price, if you ask for something ያንን ነገር ጠየቃችሁ፣ ለሆነ ነገር ጠይቃችሁ እንደማለት ነው። ስለዚህ ኤቨርተኖች ለዛ ለሚጠይቁት ጥያቄ realistic መሆን አለባቸውና ስለዚህ ሰዎች realistic ሁኑ ስትባሉ ለምሳሌ እኔ አንድን ሰው ሄጄ የሆነ 10 ብር ስጡኝና 10 ሚሊዮን ብር ስጡኝ ማለት በጣም አይገናኝም። አራምባና ቆቦ አይደለ? እና እንደዚህ የማይመስል ነገር በማወራበት ጊዜ ሰዎች be realistic ሊሉኝ ይችላሉ ማለት ነው። ቃሉን ስላጣሁት ነው በአማርኛ። እና ኤቨርተኖች በጣም ማአት ብር ሲጠይቁ be realistic ይሏቸዋል። ይሄ ምን ማለት ነው? የተጫዋች የምትጠይቁትን ያህል አያወጣም። ስለዚህ be realistic እያሏቸው ነው። በድጋሚ I hope you guys get the point የዚህ realistic የሚለውን ትርጉምና ለማንኛውም እነሱ ይህንን wrap up የሚያደርጉት መቼ ነው? If only፣ ብቸኛ condition ኑ ኤቨርተኖች realistic የሚሆኑ ከሆነ ነው ተብሎ ይተረጎማል። አሁን ደግሞ ወደ ሊቨርፑል ነው የምንሄደው። የሊቨርፑል ይሄ ሁለተኛ ዋናው አሊሰን ሲጎዳ የሚጫወተው ወይም ደግሞ ሜዳ ውስጥ የሚጫወተው actually በረኛቸው አለ አደለ ኬለር። እና አሁን ሊቨርፑሎች ምን አደረጉ ነው የሚለን፣ Liverpool have slapped a £25 million price tag። Price tag የምንለው ምን መሰላችሁ? ለምሳሌ እቃ ልትገዙ ስትሉ ይሄ ልብስ ነው ብለን እናስብና ከዛ እዚህ ጋር ዋጋው ይጻፋል አደለ? ይሄ price tag ኡ እንደማለት ነው። ስለዚህ ሊቨርፑሎች ምንድን ያደረጉት? They slapped። Slap ለምሳሌ ሰዎችን slap ካረጋችሁ በጥፊ መታችኋቸው እንደማለት ነው። እዚህ ድረስ ያልቃል። Slap በአንድ P ነው የምንጽፈው። እና ከዛ የሆነ ነገር ደግሞ slap ካረጋችሁት ያንን ነገር ቁጭ አረጋችሁት ወይም እዛ ጋር አስቀመጣችሁት እንደማለት ነው። ስለዚህ አሁን ለማንኛውም price tag ወይም ዋጋ ያስቀመጡት ለማን ነው? On second choice goalkeeper። Goalkeeper በረኛ ማለት አይደለ? ስለዚህ በዚህን ጊዜ goalkeeper ኡ ማን ነው? ኬለር ነው። ስለዚህ ኬለር ስንተኛ ምርጫቸው ነው? He is Liverpool's second choice። Second ሁለተኛ ማለት አይደለ? Choice ደግሞ ምርጫ አይደለ? ስለዚህ እናንተ ለምሳሌ if you are someone's second choice የዛ ሰው ሁለተኛ ምርጫ ናችሁ። You're not their first choice እንደማለት ነው። የመጀመሪያ ማለት ቢችሉ እናንተን መጀመሪያ አይመርጧችሁም because you are that person's second choice። ልክ እንደዛ የሊቨርፑሉ ሁለተኛ ምርጫቸው የሆነው ለዛ በረኛቸው፣ ምክንያቱም another club is interested in signing him፣ ሌላ ቡድን እሱን ለማስፈረም interest ወይም ፍላጎት ስላሳየ ሊቨርፑሎች ያንን ዋጋ አቅርበዋል ማለት ነው። አሁን ምስሉ ላይ የምንመለከተው ተጫዋች አለ አደለ? የእሱ ስም ማን መሰላችሁ? His name is ዢን ክሌር ቶዲቦ። ስለዚህ ለማንኛውም ይሄኛው ነው። እና አሁን ይሄኛው screen ኣችን ላይ ያለው አረፍተ ነገር ምንድን ነው የሚነግረን? ማንቸስተር ዩናይትዶች ይህን ተጫዋች የማስፈረም ፍላጎት ነበራቸው። ከዛ ግን እሱን ማስፈረም አልቻሉም። ያስቆማቸው ማን ነው? A UEFA፣ የአውሮፓ የእግር ኳስ ማህበር ምንድን ነው የሚለን? Allegedly stopped። እናንተ ስለሆነ ነገር ታወሩና ከዛ በኋላ ለምሳሌ ወሬ ሀሜት ምናምን አለ አይደለ? ስለዛ መረጃ ታወሩና ከዛ ግን allegedly የምትሉ ከሆነ ለዛ ነገር ማስረጃ የላችሁም ወይም እርግጠኛ አይደላችሁም፣ እውነት ላይሆን ይችላል እንደማለት ነው። እና allegedly የሚለውን ቃል ደግሞ በምትጠቀሙበት ጊዜ ቢያንስ የተሳሳተ ዜና አዛባችሁ ተብሎ ላትከሰሱ ትችላላችሁ። እና ለማንኛውም እዚህ ጋር UEFA rule፣ ይሄ የዩኤፋ የአውሮፓ የእግር ኳስ ማህበር ህግ ማለት ነው። Allegedly stopped ማንቸስተር ዩናይትዶችን አስቆሟቸዋል። Stop someone ማስቆም አይደለ? ምንድን ያስቆማቸው? From moving for top target። Target ኢላማ እንደማለት ነው። ስለዚህ ይሄ የማንቸስተር ዩናይትድ top የሚባል ዋና የሚባል ኢላማቸው ማን ነበር? የዢን ክሌር ቶዲቦ የሚባለው ተጫዋቻቸው። Now Premier League rival፣ አሁን የፕሪሚየር ሊግ ተፎካካሪ የሆነው ቡድን ማለት ነው። Set take advantage። እናንተ if you are set take advantage አሪፍ አጋጣሚ አለ፣ ያንን አጋጣሚ ልትጠቀሙ ነው ወይም ደግሞ የመጠቀም እድላችሁ ሰፊ ነው፣ ያ ነገር የመሆን እድል አለው ተብሎ ሊተረጎም ይችላል። ስለዚህ ማንቸስተር ዩናይትዶችን የአውሮፓ የእግር ኳስ ማህበር ህጉ ስላስቆማቸው allegedly አሁን ሌላ ተቀናቃኝ ቡድን ይህን ተጫዋች ሊያስፈርመው እንደሆነ ነው አሁን የሰማነው ዜና የሚገልጸው ማለት ነው። እነኚህን ዜናዎች በነገራችን ላይ እዚህ በስተግራ በኩል አለ አደለ? ለምሳሌ አሁን የምንመለከተውን ዜና ከዛ አይ ከሚለው ከሱ ነው ያገኘነው። አሁን ደግሞ የምንመለከተው ስለ screen ኡ ላይ ስላለው ተጫዋች ነው። ጆናታን ዴቪድ ይባላል። ስለዚህ ጆናታን ዴቪድ በድጋሚ ያው ከማንቸስተር ዩናይትድ ጋር በተገናኘ ዜና ነው የምንሰማው። ማንቸስተር ዩናይትድ are ማንቸስተር ዩናይትዶች ናቸው። እነሱ ምንድን ናቸው? They're stepping up። እናንተ step up እያደረጋችሁ ነው ማለት ያገኛችሁትን አጋጣሚ ለመጠቀም እየሞከራችሁ ነው ተብሎ ሊተረጎም ይችላል። የተለያዩ ትርጉሞች አሉት። They're stepping up their search። If you're searching for something የአንድ ነገር እየፈለጋችሁ ነው። They're searching up or ደግሞ they're stepping up their search for squad፣ ለ squad ኣቸው ምን reinforcement። Reinforcement የምንለው ማጠናከር ተብሎ ሊተረጎም ይችላል። ስለዚህ ይህ ለማጠናከር የምትሰሩት ነገር reinforcement ይባላል። ስለዚህ ማንቸስተር ዩናይትዶች squad ኡን ወይም ደግሞ ይሄ የተጫዋቾች ስብስቡን ለማጠናከር with Lille's የሊሉ ጆናታን ዴቪድን ለማስፈረም he is high on their striker short list። Short list የምንለው ለምሳሌ ማንቸስተር ዩናይትዶች 10 ማስፈረም የሚፈልጓቸው striker ወይም የፊት መስመር ተጫዋቾች ሊኖሩ ይችላሉ። ከዛ ሁለት ወይም ሶስት እንደ short list አድርገው ሲያወጡ መጨረሻ ላይ ያስቀሯቸው አጭሩ ዝርዝር እንደማለት ነው። ስለዚህ ምናልባት ከነዚህ ከሶስቱ አንዱን ወይም ሁለቱን ሊመርጡ ይችላሉ። ነገር ግን ከ10ሩ ከብዙዎቹ መጨረሻ ላይ ተመርጠው የሚቀሩት አለ አይደለ? የመጨረሻ ተመራጮች እነኛ መጨረሻ ላይ የሚመረጡት short list ተብለው ሊገለጹ ይችላሉ። ስለዚህ ከ short list ኡ መካከል አሁን የተመለከትነው የሊሉ ተጫዋች እንዳለበት ነው የሚገልጸው።
አሁን ደግሞ እንደ Football Insider ዘገባ ከሆነ ያው የማንቸስተር ዩናይትዱ ተጫዋች አማድ ዲያሎ is set to remain እንደሚቆይ ይታሰባል ተብሎ ሊተረጎም ይችላል። የት? At Manchester United። እየተንተባተብኩኝ ያለሁት by the way I'm almost late for work፣ ለዛ ነው። እና and is a key part of Erik ten Hag's plan እና ኤሪክ ቴንሃግ ከእቅዶቹ መሰረት alongside ይለናል። Alongside ከጎን እንደማለት ነው እና ሜኖ፣ ጋናቾ እና ሆይላንድ ከነዚህ ከሶስቱ የማንቸስተር ዩናይትድ ወጣት ተጫዋቾች ጋር አብሮ እንዲጫወት ከኤሪክ ቴንሃግ እቅድ ውስጥ አንድ ላይ he's a key part ቁልፍ ከሆኑ ተጫዋቾች መካከል አንዱ አማድ ዲያሎ ስለሆነ is set to remain ይቆያል ተብሎ ይታሰባል ተብሎ ይሄ አረፍተ ነገር ሊተረጎም ይችላል። ስለዚህ maybe if you are fan of አማድ ዲያሎ he's probably going to stay ሊቆይ ይችላል። እንደዚህ እንደ Football Insider ዘገባ ከሆነ ማለት ነው። ከዛ አሁን ደግሞ በቀጣይ የምንመለከተው ልክ እንደ ማንቸስተር ዩናይትዱ በረኛ ኦናና የሆነው ሌላኛው ተጫዋች ነው፣ አማዱ ኦናና። እና አማዱ ኦናና ደግሞ ኤቨርተንን ሊለቅ he's set to leave Everton ማለት ነው። ስለዚህ to leave መልቀቅ አይደለ እና ኤቨርተንን ሊለቅ ይችላል with Arsenal having made contact with the Toffees who want at least 50 million for the midfielder። Midfielder የመሀል መስመር ተጫዋች ማለት ሲሆን ስለዚህ አማዱ ኦናና ከዚህ አረፍተ ነገር የምንረዳው he's midfielder ወይም የመሀል መስመር ተጫዋች ነው እና አርሰናሎች ቢያንስ 50 ሚሊዮን ፓውንድ መክፈል እንዳለባቸው at least ቢያንስ ማለት ነው። እና ያንን ደግሞ they have already made contact with Toffees። I don't know who this guy is። ለማንኛውም የእሱ ቡድን የሚመለከተው ሰው ነው ብለን እናስብ። I don't have that information, I should have prepared። ከዛ አሁን ደግሞ ወደ ቼልሲ ቤት እንመጣለን። ያው ቼልሲ ቤት ካሉት ጎበዝ ተጫዋቾች መካከል አንዱ ሚካኤሎ ሙድሪክ አይደለ? እሱ ምን ሊሆን ይችላል የሚለን he could leave ሊሄድ ይችላል። ከየት? ከቼልሲ፣ from Chelsea ማለት ነው። እና he could leave Chelsea as the club continues to pursue Crystal Palace winger ሚካኤል ኦሊሴ። ስለዚህ ቼልሲዎች pursue እያደረጉ ወይም ደግሞ ይሄ የክሪስታል ፓላሱን የክንፍ መስመር ተጫዋች እሱን ለማስፈረም አሁንም እየሞከሩ ስለሆነ maybe ሚካኤሎ ሙድሪክ ሊለቅ ይችላል ተብሎ ሊተረጎም ይችላል። በድጋሚ ዛሬ የማንቸስተር ዩናይትድ ዜና በዝቷል። አሁን ደግሞ የምንመለከተው በድጋሚ የማንቸስተር ዩናይትድ ዜና ሲሆን አሁን ምንድን ነው ይሄ እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ማንቸስተር ዩናይትዶች ምናልባት if Casemiro leaves፣ in case ካለን ምናልባት ያ ነገር ከሆነ እንደማለት ነው። To leave መሄድ አይደለ? ካሴሚሮ የሚለቅ ከሆነ they're seriously considering የምር ምንን እያሰቡ ነው to bring in new midfielder አዲስ የመሀል መስመር ተጫዋች ለማምጣት ያንን ከግምት ውስጥ እያስገቡ ነው። ስለዚህ ያኛው አማራጫቸው ማነው? ይሄ የሜክሲኮ ካፕቴኑ ወይም አምበሉ ኤድሰን አልቫሬዝ is one of options ከአማራጮቹ መካከል አንዱ ነው እና discussed internally በውስጥ ተነጋግረውታል እና ይሄ ተጫዋች ደግሞ he's appreciated by ቴንሃግ፣ ቴንሃግ የሚያደንቀው ተጫዋች መሆኑን የሜክሲኮ አርጀንቲና አይደለም፣ የሜክሲኮ ካፕቴን ወይም ደግሞ የሜክሲኮ አምበል maybe ወደ ማንቸስተር ቤት ሊመጣ ይችላል። ግን ያ የሚሆነው በምንድን ነው? ተጠባባቂ ሆኖ ነው። Just in case Casemiro leaves፣ ካሴሚሮ ማንቸስተር ዩናይትድን ጥሎ የሚሄድ ከሆነ ነው። I hope you guys enjoyed today's video። የዛሬውን ቪዲዮ እንደወደዳችሁት ተስፋ አደርጋለሁኝ። See you tomorrow. This is it for today። የነገ ሰው ይበለን።